ጥርሴን ክት ባለ እኔ ሳኩ ይሳቅ ገርሞ የሰው
እሙዬ ስህተት ሰራሽ፣ በጣም ተሳስተሻል። በአሁኑ ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? በጣም ደህና ነኝ፣ ፈጣሪ ይመስገን። ከብርዱ ውጭ እግዚአብሔር ይመስገን። ሰሞኑን እንዴት አሳለፋችሁት? በመጀመሪያ ለማታውቁ የሰላም ያጽ ይባላለሁ። Share like እያረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ አለባበሴ እንደምታዩት ነው። በጣም ይቀዘቅዛል፣ በጣም ከሚባለው በላይ ማለት ነው። ዛሬ ይቀዘቅዛል። እኛ አካባቢ እስር ቤት ያሉት እህት ወንድሞቻችን በጣም ያሳዝናሉ። የምር እኔ ሁልጊዜ የሆነ በጣም እንትን ሲለኝ እነሱን ነው ማስታወሳቸውና እግዚአብሔር አምላክ ይድረስላቸው እላለሁ። ዛሬ እንግዲህ በአዲስ ቪዲዮ የመጣሁበት ዋነኛው ምክንያት ምንድን ነው? ቻናል ሊዘጋ ነው በሚል። ቻናል ለምን ይዘጋል? ለምን ይዘጋል? ቻናል ማዘጋት ቀላል ነው። በእርግጥ ማልማት ነው የሚከብደው እንጂ ማጥፋት ለሁላችንም በጣም ቀላል ነገር ነው። በጣም ማለት ነው። ግን ቻናሉ ለምን ይዘጋል? የየት ነበርሽ ቻናል ሊዘጋ ነው፣ እሙዬ ልታዘጋባት ነው ምናምን የሚሉ ነገሮች ሰምቻለሁኝ። ግን ለምን ይዘጋል? ቻናሉ መዘጋት የለበትም። ነገር ግን እጇ ላይ ባለው ቪዲዮ የተነሳ ነው እንግዲህ ቻናል ይዘጋል እየተባለ ያለው። አንድ ቪዲዮ ለቃ አይቻለሁ። እውነት ለመናገር እኔ subscribe ን ባነሳውም recommend ስለሚያደርገው ይመጣላችኋልና ገብቻ አየሁተኝ። የሙዬ ቪዲዮ ነበረ የለቀቀችው ማለት ነው። ሆኖም ግን እሱ ቪዲዮ ደግሞ እንግዲህ እንደ አዲስ ነገሮችን እያገረሻቸው መጥቷል። ነገር ግን እኔ አንድ ነገር ማለት ፈልጋለሁ፣ የራሴን ማለት ነው። እንደሰማሁት ከሆነ ይቺ ማነው ስሟ የት ነበርሽ ላይ ወደ 170 የሚሆን ቪዲዮ እንዳለ ሰምቻለሁ። ነገር ግን አሁንም ቢሆን ለሙዬ አላስረከበቻትም። ከዚህም ቀደም ብዙዎቻችን ብለናል፣ ቪዲዮዋን ትመልስላት ትስጣት፣ እንደዚህ አይነት ነገሮች ሀሳባችንን አስቀምጠናል፣ የሁላችንም ማለት ነው የየራሳችን። ስለዚህ አሁን እንደኔ ሀሳብ ደግሞ ይችኛዋ የት ነበርሽ ሳስባት አንደኛ እንዴት ነው ቪዲዮ ለመስራት ምናምን ነገር የሚያመቻት አይመስለኝም። አንደኛ ካሜራማኗንም አባረዋለች። ዋናዋን ተዋናይን ጋር እንግዲህ አልተስማሙም፣ ተለያይተዋል። አሁን idea በየት በኩል ይምጣ? እጇ ላይ ያለው ቪዲዮ ደግሞ እንግዲህ ብዙ ነገር ከፍለውበታል። ዋናዋ ሙዬ ብትሆንም እንግዲህ ተከፍሎበታል። በአጠቃላይ መስዋዕት ተከፍሎበታል ማለት ይቻላል። ምክንያቱም prank ማድረግ እንደዚህ ወጥቶ ምናምን ቪዲዮ መስራት ከባድ ነው። ቤት ውስጥ ቁጭ ብለን እንኳን ቪዲዮ ለመቅረጽ ምን ያክል ስንት ጊዜ እንደምንደልተው የምታውቁት ታውቃላችሁና ከዛ አንጻር እጇ ላይ ያለው ቪዲዮ ያሳሳታል። ሙሉን delete እንዳታደርገው እንዴት አድርጋ። ስለዚህ ያላት ምርጫ መልቀቅ ነው፣ መልቀቅ ነው። ስትለቀው ደግሞ እንግዲህ የባለ ቪዲዮ ባለቤት ትንሽ ቅር ብሏታል። አዎ እኛም ቅር ብሎናል። እንኳን አይደለም እሷ ይቅርና እኛም ቅር ብሎናል። ምክንያቱም ማን በለፋበት ማን ዝም ብሎ ያዝበታል። እና እንደኔ ሀሳብ ግን እዚችኛዋ ልጅ ላይ ያለውን ቪዲዮ እሙዬ ብትሸጥላት ነው የምለው። ምክንያቱም ቪዲዮ እንደሚሸጥ ታውቃላችሁ አይደለ? ከ500 ጀምሮ ይሸጣል። አንድ ቪዲዮ ከ500 ጀምሮ እንደሚሸጥ አውቃለሁ እኔ እና ትሽጥላት ባይነኝ፣ እኔ ትሽጥላት ባይነኝ፣ ትሽጥላት፣ ብሩን ትቀበል ማለት ከአምስት እንዳልኳችሁ ይሄ የራሴ የማውቀውን ነው ማለት ሰው ሲገዛ ስላየሁኝ ነው ከ500 ጀምሮ ይሸጣል ያልኳችሁ እንጂ ምናልባትም ከዛም በላይ ሊሆን ይችላል፣ ከዛም በታች ሊሆን ይችላል። ስለዚህ 170 ቪዲዮ ካላት ያን በሽያጭ መልኩ ትስጣት ለዚች ለሙቲ የምትባለው፣ ለእሷ ትሽጥላት እሙዬ። ከዛ በኋላ በቃ ለጭራሹ ይለያያሉ። የምር ይለያዩ። በቃ normal እንደዚህ normal ይታረቁ normal ማለት ነው። በቃ ለረ hi hi ዝም ብሎ hi hi ማለት የዚችኛዋም ገንዘቧን ከተቀበለች ከዛ በኋላ የሚያጨቃጭቃቸውም ነገር አለ ብዬ አላስብም። ይችኛዋም እንግዲህ በአንድ ልቧ ምንም አይነት ሰቀቀን ሳይኖርባት ቪዲዮዋን ትለቃለች ማለት ነው፣ እጇ ላይ ያለውን ቪዲዮ፣ ምክንያቱም ከገዛችሁ የራሷ ስለሆነ ማለት ነው እንጂ እንደ አዲስ እያመጣችሁ እንደዚህ እንትን ባትሉ፣ ሁልጊዜ ባትጨቃጨቁ ደስ ይለኛል። ማለት ቁጭ ብላችሁ ብትነጋገሩ ጥሩ ነው ባይ ነኝ። ይሄ ማለት አብራችሁ ስሩ ምናምን ሳይሆን ያለውን ነገር በስነ ስርዓት ማለት ሁልጊዜ ሁልጊዜ ጸብ ሁልጊዜ ያስጠላል። እውነት ለመናገር እኔ ለዚችኛዋ እየደገፉ ምናምን አይደለም። ነገር ግን ሁልጊዜ አይደብርም? ሁልጊዜ ጸብ፣ ሁልጊዜ ጭቅጭቅ ምናምን ነገር ይደብራል እውነት ማለት ነው። እና እንዳልኳችሁ ሙዬ ትሽጥላት በቃ ለዚችኛዋ ሁልጊዜ ቪዲዮ በተለቀቀ ቁጥር ከምትናደድ፣ ያችም ምናልባት idea ስለሌላት ነው። አዎ idea እንዴት ሊኖራት ይችላል? ከባድ ነው። እጇ ላይ ያለው ቪዲዮ እያለ ሌላ ቪዲዮ መስራትም ትንሽ ይከብዳልና ትግዛትና ትልቀቀው በቃ። በየቀኑም ለቀቀችው፣ በየሰከንዱም ለቀቀችው፣ ትልቀቀው ከዛ በኋላ፣ ምክንያቱም ከገዛቻት የራሷ ነው የሚሆነው ማለት ነው። እና ውዶችዬ እንግዲህ ሁላችንም የራሳችን የሆነ ሀሳብ አለን። እንደኔ ሀሳብ ግን እንደዚህ ነው የሚሻለው ብዬ ነው የማስበው። ቪዲዮውን ትሽጥላት፣ ቪዲዮውን ታስረክባት ምናምን ሳይሆን ቪዲዮውን ትሽጥላት፣ በቃ አለቀ። እጇ ላይ ነው ያለው። ቪዲዮውን ትሽጥላት፣ የምር ትሽጥላት። ምን ችግር አለው ቪዲዮውን ብትሸጥላት? Idea የላትም፣ idea አታለች። እዚህ አጋጣሚ ቀበሯ የምትሉ ሰዎች ስሟን ቀበሯ አትበሏት፣ ማለት ቀይሩላት ስሟ። ምን አስባችሁ ነው? የት ነበርሽ አሁን የት ነበርሽ? ጥሩ ነው። ምክንያቱም እስከዛሬ አይተናት ስለማናቅ የት ነበረች እስከዛሬ ድረስ። ይሄ አሪፍ ስም ነው ለሷ ማለት ነው። ማለት የተከበረ ስም ነው። በእርግጥ ግን ቀበሯ ባትሏት ጥሩ ነው። ቀበሯ የአውሬ ስም ነው እና ከአውሬ ጋር ባታገናኟት ጥሩ ነው ብዬ አስባለሁ። ማለት ትንሽ ከብዳል። እኔ ለእሷ እያገዝኩ አይደለም፣ ግን ያለውን ነገር ነው ሀሳቤ ነው። እና ውዶችዬ ለማንኛውም ትንሽ ትንሽ ከባድ ነው እና እሙዬ ውይ ረስቼው መጀመሪያ ነበር ማለት የነበረብኝ። እሙዬ እንኳን ደስ አለሽ፣ እንኳን ደስ ያለሽ፣ monetize ሆነሻል። አዎ እያየው ነበረ ትላንትና ቪዲዮዋን መጨረሻ ላይ የለቀቀችውን፣ ደስ ብሎኛልም አዝኛለሁም ያለችው ማለት ነው። እና እንኳን ደስ ያለሽ monetize ስለሆንሽ ማለት ነው። አሁንም ቢሆን ከአንቺ ብዙ ነገር እንጠብቃለን። በርችልን፣ ጠንክሬልን፣ ሁሌም ቢሆን ከጎንሽ ነን እንላለን። ፈጣሪ አምላክ ያሰብሽውን ያለምሽውን ያሳካልሽ፣ የልብሽን መሻት ይሙላልሽ። ያው ታውቃላችሁ እንግዲህ ምርቃት አልችልም እና የምችለው ይሄን ብቻ ነው። ለማንኛውም እንዳልኳችሁ አድርጉ። ዛሬ ልክ አይደለም፣ ውስጤ ትክክል አይደለም። ነገር ግን ነገ አንዳንድ ቪዲዮዎችን ይዤላችሁ እመጣለሁ። አንዳንድ ወሳኝ ወሳኝ ቪዲዮዎች ስለ ሙቲና ስለ እንትና ማለት ነው። እና መልካም ቀን ይሁንላችሁ። ደህና ዋሉልኝ። ሰላም ያዘ ነበርኩ። ደህና ዋሉ። ይመቻችሁ። በያላችሁበት እግዚአብሔር አምላክ ሰላሙን ያምጣላችሁ ያምጣልን። ሀገራችንን መድኃኔዓለም ሰላም ያደርግልን፣ ሕዝቦቻችንን ይጠብቅልን። አሜን። የታሰሩትን እንግዲህ በሰላም ለሀገራቸው ለምድራቸው ያብቃቸው መድኃኔዓለም። መልካም ቀን ይሁንላችሁ። ሰላም ያዘ ነበርኩኝ። ደህና ዋሉልኝ።